500 ብር ደሞዝተኛ ነው። አንድ ዜሮ በመጨመር 65,000 ብር ደሞዝ በባንክ ሲተላለፍለት እንደነበረና እንደዚሁም 130,000 ብር ደሞዝ በወር የሚከፈለው ሰው።
የፍትሐ ብሔርን በሚመለከት የተነሳው ጉዳይ አዎ probably 10 ዓመት ወይም 40,000 ብር የወንጀል ቅጣት ሊሆን ይችላል።
ሁሉም መስሪያ ቤቶች ከአንድ ፋይናንስ ነው ሀብት የሚያገኙት፣ እንደ ፌዴራል እንደ ክልል በየመስሪያ ቤቱ ሳይሆን። ከዚህ አንጻር እነዚህን investigation ወይም የምርመራ ስራ ከተደረገ፣ የኦዲት ምርመራ ከተሰሩ በኋላ ጎፋ ዞን ላይ በወይዳ ወረዳ በሚባለው ላይ በየጊዜው የበጀት ጉድለቶች በተደጋጋሚ ይከሰታሉ። ከመንግስት የሚላከውን ከውስጥ የሚሰበሰበው ሀብት ለሰራተኛው በአግባቡ ደሞዝም አይከፈልም፣ ልማትም አይሰራበትም። ግን ግለሰቦች የራሳቸውን ህይወት ያሻሽላሉ። ከተማዎች ላይ፣ ገጠሩ ላይ ቤት ይገነባሉ። የተለያየ ወጣ ያለ ህይወት ይኖራሉ። ግን ለህዝቡ ጠብ ያለ ልማት ያለመኖሩን የዞኑ አስተዳደር ጋር የክልሉ ፋይናንስ በመቀናጀት እዛ አካባቢ ላይ ሰፊውን investigation የምርመራ ስራ መሰራት እንዳለበት በማድረግ እዛ ተቋም ውስጥ ያሉ ወደ ስድስት የሚሆኑ ለረጅም ጊዜ በኃላፊነትም በባለሙያነትም እዛ ቦታ ላይ የሚሰሩ፣ ከተቋሙ ውጪ ቢመደቡም፣ ከዚህ ቀደም ከኃላፊነት ወርዶም ሌላ ቦታ ቢመደቡም፣ አመፅ በመቀስቀስ የእጅ መንሻም ለሌሎቹ በመስጠት ተመልሶ እዛ ፋይናንስ መዋቅር የሚመጡ ሰዎች ናቸው በዚህ ችግር ውስጥ የተካተቱት። እና ከዚህ አንጻር በሌሎች ሰዎች ስም ለተከታታይ ዓመታት የ payroll በማዘጋጀት፣ በማጽደቅ፣ በመፈረም፣ ከባንክ ገንዘብ በማውጣት ለግል ጥቅማቸው ማዋላቸውን በኦዲት ምርመራ በተገኘው መሰረት በዚህም የተባበሩ፣ ሀብቱን የተካፈሉ፣ ያባከኑ፣ በግዢ ስርዓትም በፕሮግራም የሚመጡ ሀብቶችንም አልባሌ ቦታ በማዋላቸው አጠቃላይ በኦዲት finding ኡ መነሻ በማድረግ minimum 3 ዓመት ከ5,000 ብርና ከፍተኛው እስከ 14 ዓመት እስከ 40,000 ብር ቅጣት እንዲሰጥ ነው የተደረገው።
ከደቡብ ክልል ፋይናንስ ቢሮ እንደሰማነው በተከሰቱ ጥፋቶች ላይ የሚመለከታቸውን አካላት በወንጀል የማስጠየቅ ስራ አሰርተዋል። እዛ ላይ ትክክለኛ አካሄድ ነው የሄዱት። ግን ከፍትሐ ብሔር አንጻር ይሄ ገንዘቡን ከማስመለስ አንጻር የሄዱበት ርቀት ውስንነት ያለው በመሆኑ በቀጣይ እዛ ላይ ትኩረት ሰጥተው መስራት እንዲችሉና ይሄን ከሚመለከተው አካል ጋር፣ ከአመራሮችም ከዳኝነት አካሉም ጋር በአግባቡ ተነጋግረው ያንን ማስመለስ በሚገባው ስርዓት እንዲሄዱ የትኩረት አቅጣጫ ሰጥተናልና በዛ ልክ ይሰራሉ ብዬ ተስፋ አደርጋለሁ።
በዞኑ ዋና መቀመጫ በሳውላ ከተማ በውሃ ሀብት ልማት ጽሕፈት ቤት ውስጥ የውሃ ተቋም ግንባታ እንዲደረግ በተላከው ከክልሉ የተላከውን ሀብት ቀጥታ ያንን ሀብት በመውሰድ የፕሮጀክት ማናጀር፣ የውሃ ፕሮጀክት ጽሕፈት ቤቱ ኃላፊው የራሱን ቤተሰብ ባለቤቱንና ሌሎችን አካላት በማደራጀት በማህበር እንደተደራጁ በማድረግ ከ5 ሚሊዮን ብር ያላነሰ ሀብት በመመዝበር አካባቢውን በመልቀቅ ወደ አዲስ አበባ ከተማ በመግባት የግል ድርጅት በማቋቋም ሲንቀሳቀስ የነበረውን ከ6 ወር ያልበለጠ የእኛ የክልል ፋይናንስ ኦዲተሮች በመሄድ ኦዲት በማድረግ ለፍርድ ቤት ቀርቦ ምስክርነት በመስጠት ኦዲቱ ተገቢ መሆኑና ጉድለቱ በመረጋገጡ ምክንያት ይህንን በዋናነት የሰራው አካል 9 ዓመትና 50,000 ብር ቅጣት፣ ይሄ በወንጀል ነው። ባለቤቱ 8 ዓመትና ተመሳሳይ የገንዘብ ቅጣትና ይህንን ያስተባበሩ፣ የመሩ፣ አጠቃላይ ለብክነቱ ተዋናይ ናቸው የተባለው የማኔጅመንት አካላት እያንዳንዳቸው 5 5 ዓመት የጎፋ ዞን ከፍተኛ ፍርድ ቤት ውሳኔ እንዲያስተላልፍ ተደርጎ አይተናል።
የፍትሐ ብሔርን በሚመለከት የተነሳው ጉዳይ አዎ probably 10 ዓመት ወይም 40,000 ብር የወንጀል ቅጣት ሊሆን ይችላል። የፍትሐ ብሔሩ እርምጃ ዋናው ያ ንብረት ካልታገደ የህዝብ ጥያቄ ተመለስ ማለት አይቻልም። በዚህም ረገድ የክልሉ ፋይናንስ ከክልሉ አካላት ጋር፣ ከክልሉ ፍትህ አካላት ጋር በቀጣይነት ጠንካራ እርምጃ ተወስዶ ህዝብ እንዲያውቀው ቢደረግ መልካም ነው እላለሁ።
በሀገር ደረጃ አሁን ያለንበት የገቢ ጉዳይ አጣብቂኝ ላይ ነው። አቅም ሊሆን ስለሚችል፣ የህዝብንም ተአማኒነት ሊጨምር ስለሚችል በተጀመረው መልኩ መቀጠል አለበት። ኦዲት ማድረግ በራሱ አንድ success ሊሆን ይችላል። የሚፈለገው ግን ከኦዲቱ ቀጥሎ ያ ገንዘብ መግባት መቻል አለበት።
ሀዲያ ዞን በአንዳንድ ወረዳዎች ላይ ከባንክ ጋር በመመሳጠር አንድ 6500 ብር ደሞዝተኛ ነው አንድ ዜሮ በመጨመር 65,000 ብር ደሞዝ በባንክ ሲተላለፍለት እንደነበረና እነዚህ ግለሰቦች እንደዚሁም 130,000 ብር ደሞዝ በወር የሚከፈለው ሰው በማግኘት almost ግለሰቦችንም ባንክ ውስጥም የሚያስተዳድሩ ሰዎች በቁጥጥር ስር ውለው ገንዘቡ ተመላሽ እንዲሆን የተሰራ ነው ያለው። በተመሳሳይ በካምባታ ዞንም እንደዚህ በወረዳዎች ውስጥ በሌሉ ሰዎች ስም ባንክ account በገዛ ቤተሰብ ስም በባንክ account ውስጥ ደሞዝ በየወሩ የማስገባትና ይሄ በጥቆማ ተደርሶ እነዛ ሰዎችን በቁጥጥር ስር፣ ሀላባ ላይም በተመሳሳይ ዞን ላይ እንደዚህ የጽህፈት ቤት ኃላፊ ከኃላፊነት ተነስተሻል ሲባል ወዲያው immediately በመሄድ ባንክ ቤት በመሄድ ወደ ግለሰብ account 700,000 ብር እንዲዞር በማድረግ ከባንክ ለማውጣት ስትል እርምጃ በመውሰድ ተባባሪዎችን ጭምር በማሰር ሀብቱም ወደ መንግስት ካዝና እንዲመለስ፣ በ public service ኡ አጠቃላይ forged የትምህርት ማስረጃ በማምጣት፣ ያልተማሩትን ዲግሪ ገዝቶ በማምጣት፣ በተመሳሳይ መልኩ ዲፕሎማ አላቸው ዲግሪ አለን ያሉ የሌለ መደብ በመቅረጽ በአንድ መደብ ላይ ሁለት ሶስት ሰው የማይገባቸው የደረጃ እድገት ያገኙትን አጠቃላይ በመፈተሽ በሁሉም ወረዳና ከተማ አስተዳደር በመፈተሽ ወደ 26 ሚሊዮን ብር ሊባክን የሚችል ሀብትም ጭምር እንዲቆም ይሄን trend በሁሉም ዞኖች ላይ ከ public service ጋር በመቀናጀት አሁን እየሰራን ነው ያለነው።
ተሽከርካሪው ቦንዳ እና አዳዲስ ልብሶችን ጭነው ሲመለሱ በደረሰን መረጃ መሰረት በኦሮሚያ ክልል ምዕራብ አርሲ ዞን አዳባ የጉምሩክ መቆጣጠሪያ ኬላ አለ። እዛ ላይ ነው ሁለቱም የተያዙት። ተሽከርካሪዎቹ በቁጥጥር ስር ውለው ያው የሚመለከታቸው አካላትም ምርመራ እያጣሩበት ያለው ጉዳይ ነው። እንግዲህ እነዚህ የተለያዩ ተሽከርካሪዎች የተለያዩ እቃዎች የተገኙባቸው ተሽከርካሪዎች ናቸው። አንዳንዶቹ ራሳቸው ኮንትሮባንድ ሆኖ በህገወጥ መንገድ ሲገቡ የተያዙ ናቸው። አንዳንዶቹ ደግሞ በቱሪስት መልክ በህጋዊ መንገድ ተመዝግበው ከገቡ በኋላ መውጣት በነበረባቸው ጊዜ ሳይወጡ ተደብቀው ሀሰተኛ ሰነድ አዘጋጅተው ሲሰሩ በመረጃ ተደርሶ የተያዘባቸው ናቸው። ያው በሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ኤሌክትሮኒክስ በስፋት ይያዛል። አዳዲስ አልባሳት በስፋት ይያዛል። አሮጌ ልባሽ ጨርቆች፣ ጫማዎች፣ መድኃኒቶች፣ ኮስሞቲክሶች፣ ኤሌክትሮኒክስ እቃዎች የመሳሰሉ በርካታ እቃዎች ናቸው ያሉት። ስለዚህ እነዚህን እቃዎች በተለያየ ጊዜ ጭነው ተቀጥተው የወጡ አሉ። ባለቤቶቹ ባለመቅረባቸው ምክንያት፣ አንዳንዶቹ ደግሞ በመጣራት ሂደት ላይ ያሉ አሉ። አንዳንዶቹ ተወርሰው ከባለ ንብረቶቹ ጋር በክርክር በህግ ሂደት ያሉ ናቸው። እንግዲህ የተለያዩ የኮንትሮባንድ እቃዎችን ጭነው የተያዙ ተሽከርካሪዎች ናቸው።
በአዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ኮንትሮባንድ ስራ ላይ የተጠመደ፣ አላግባብ በሆነ ስራ ላይ የተያዘ ተሽከርካሪ ኮንትሮባንዱንም መሆን በሚገባው ልክ እቃውን ወርሶ ወደሚቀጥለው step መሄድ ነው። ተሽከርካሪዎችም ደግሞ ይህ ጥፋት ካጠፉ በአሰራር ስርዓቱ መሰረት የሚፈቅደውን የዲሲፕሊን እርምጃ ወስደው ወደሚቀጥለው መሄድ አለባቸው። ምናልባት ያ የዲሲፕሊን እርምጃ በቂ ነው፣ በቂ አይደለም ከተባለ አሰራር መዘርጋት ነው ያለበት። So ያ አሰራር ባልተቀመጠበት በሰዎች አስተሳሰብ ወይም በሰዎች አመለካከት ይሄ ነገር በዝቷል አንሷል ብሎ መስራት አሰራር ስላልሆነ እነሱም በእርግጥ የሐዋሳ ቅርንጫፍ ጽሕፈት ቤት ለሚመለከተው አካል ተገቢውን ነገር ጽፈዋል። እነሱ በሚቀጥለው እርከን ላይ ነው ይሄ ነገር እየበዛ ነው፣ እየተደጋገመ ነው፣ ስለዚህ ትክክል አይደለም በሚል በሀሳብ ደረጃ የሆነ ነገር እንደሆነ ነው ያስረዱን። ግን እኛም በቀጣይ ጉምሩክ ኮሚሽንንም ሚኒስቴር መስሪያ ቤቱንም ጠይቀን አሰራር በሚፈቅደው ልክ ተገቢው እርምጃ እንዲወሰድ ማሳሰቢያ የምንሰጥ ነው የሚሆነው። በሪፖርትም ይሄን ነገር የምንገልጽ ነው። አሰራር ባልተቀመጠበት ሁኔታ በሰዎች አስተሳሰብ እርምጃ መወሰድ አለበት ብለን አናምንም። So የዚህ የፓርላማው መኖር ወሳኝነቱ እሱ ነው። በአሰራርና አሰራር ብቻ ወደሚቀጥለው step መሄድ፣ አሰራሩ ደግሞ ምቹ ካልሆነ አሰራር በህገ ደንብ፣ በመመሪያ ወይም በአዋጅ ተስተካክሎ እንዲሰራ መደረግ ነው ያለበት እንጂ ይሄን serious ለምን መሆን የሌለበት ነገር ነውና በዚህ መልኩ እንዲስተካከል ቀጣዩ step እንሰራለን። ከዚህ አንዱ መስክ ምልከታችን ግኝት ነውና እሱ እንዴት ነው የሚስተካከለው የሚለውን በአሰራር እንዲስተካከል አቅጣጫ የምናስቀምጥ ነው። በትኩረት እንዲሰሩ direction ሰጥተናል። በሪፖርት ለሚቀጥለው እርከን እናስተላልፋለን። አብረንም ተወያይተን መስተካከል ያለበት መሆኑን እናስቀምጣለን። ሞጆ ቅርንጫፍ ጉምሩክ ጽሕፈት ቤት ምናልባት ከውይይታችንም እንደተረዳነው የ2013 ፕላቲኒየም ተሸላሚ ናቸው። ስለዚህ ያ ሽልማታቸው ዝም ብሎ የመጣ እንዳልሆነና ከስራውም ስፋት አንጻር፣ ከሰራተኛውም commitment አንጻር፣ በተሻለ ዲስፕሊንና ስነ ስርዓት ከመስራት አንጻር ጥሩ step ላይ ነው ያየናቸው። በሪፖርት ዝግጅታቸውም በአቀራረባቸውም ከዋናው 9 ወር ሪፖርት ውስጥ ለእኛ በሚጠቅም መልኩ extract አድርገው ያቀረቡት ሪፖርት በጣም ጥሩ ነው። ከሰራተኞቻቸው ጋር ያላቸውም መስተጋብርም ጥሩ ነው። ከሰራተኛ የሚነሱ አንዳንድ ቅሬታዎች እውነት መሬት ያሉ እንደሆነ የሚያሳይና በቀጣይ እነሱ የሚሰሩትም ነገር እንዳለ የዚህ የቅርንጫፍ ጽሕፈት ቤቱ አመራሮች በቀጣይ ደግሞ ከእነሱ አቅም በላይ የሆነባቸውን ለሚመለከቱ አካል በእኛው እንዲነገርና እንዲሰራ የፈለጉበት አግባብ አለና ይሄ አያያዛቸውና ጥንካሬያቸውና ይህም ፕላቲነማቸውን እንዲያስጠብቁት የሰጠነው አስተያየት ነው። በቀጣይ ደግሞ ከዚህ የተሻለ የሚሰሩ ይሆናል ብዬ አስባለሁ። ፓርላማው ስራ የቁጥጥርና የክትትል ስራ አንዱ የሕግ አውጪው ስራ ኃላፊነት እንደሆነ ጭምር በወጡ ሕጎች በወጡ አሰራሮች መሰረት ስራዎች እየተተገበሩ ነው የሚለውን ነገር ነው የምናየው። በዚህ ጉዳይ የእኛም ቋሚ ኮሚቴ ሆነ ሌሎች ቋሚ ኮሚቴዎች ሲሄዱ ያለውን ነገር በግልጽ አሳይተው፣ ስለዚህ እነዚህ ሶስቱ የመንግስት አካላት መስተጋብሮችን በደንብ ማየት የሚቻልበት አግባብ ነውና ሁሉም ቋሚ ኮሚቴዎች ሲመጡ በዚህ በጤናማ አግባብ እንዳዩ፣ በቀጣይም ደግሞ ፓርላማው የወከላቸው ወይም assign ያደረጋቸው ቋሚ ኮሚቴዎች በሙያዊ ክህሎት የተሻለ ነገር የሚያስፈልጉ ነገሮች ካሉ ባለሙያም በመቅጠር ከሌላ መስሪያ ቤትም assign በማድረግ investigative approach ጭምር ሊሄድ በደንብ dig out አድርጎ መስራት እንደሚችል፣ አንዳንድ ከሰራተኛ ከስራ ምደባ ስምሪትም አንጻር ጉድለቶች ካሉ ሲቪል ሰርቪስ ኮሚሽን አጣርቶ እንዲያመጣ ሁሉ direction የመስጠት አግባብ ስላለ ስራዎችን በደንብ እያወቁ እንደ ተቋም እየተረዱ እንዲሄዱ በዚህ አጋጣሚ ማሳሰብ እፈልጋለሁ።